ቅዳሜ ከሰዓት ላይ የተለያዩ ቴክኖሎጂዎችን፣ app ኦችን፣ ማበልጸጊያዎችን ያበለጸጉ ሰዎችን እያመጣን፣ application ኦችን ያበለጸጉ ሰዎችን እያመጣን እዚህ ቆይታ እናደርጋለን። ይህን የምናደርገው በምክንያት ነው። ሀገር ውስጥ ያለውን ነገር በደንብ መጠቀም አለብን። አንቺም ከዚህ በፊት ኢትዮ ቢዝነስ ላይም ስታደርጊው ነበረ። በደንብ ማበርታት አለብን። የራሳችንን ችግር የሚፈታልን ቴክኖሎጂ ብዙ ጊዜ እኛው ጋር የሚሰራው ነው ብለን እናስባለን።
አዎ፣ አሁን ደግሞ ወጣቶቹ በተለይ አሁን አሁን የሚመጡ ወጣቶች፣ ተተኪ ወጣቶቹ በጣም በደንብ እልፍ ብለው ሂደዋልና
አንችላቸው እኛም እንዲያው እያለፈብን ነው እንዲያው።
ኑሯችንን፣ ስራችንን፣ ብዙ ነገራችንን የሚያቀሉ application ኦችን፣ መተግበሪያዎችን እየሰሩ ነው የሚገኙትና ኦሜጋ ሰርቬይ።
አዎ፣ ኢትዮ ኦሜጋ ይባላል። የአሁን የሰሩት ደግሞ ኦሜጋ ሰርቬይ ነው። እንግዲህ ያው ምርጫም እየደረሰ ነው። ብዙ ነገር አለ፣ ጥናቶች አሉ።
የተለያዩ ጥናታዊ ጽሁፎችን ለሚሰሩ ሰዎች ስራቸውን፣ ጊዜያቸውን፣ ገንዘባቸውን የሚያቀል ነገር ነው የሰሩልን።
ልብስ ቀየር አላደረግንም። የባለፈው ሳምንት ቀረጻ ስለሆነ ትንሽ ግራ እንዳናገባችሁ ባለፈው ሳምንት ነው የቀረጽናቸው። ከእነሱ ጋር ቆይታ እናደርጋለን።
አብራችሁን ነው። ቅዳሜ ከሰዓታችን ላይ ነው የምንገኘው። እንግዲህ በቅዳሜ ከሰዓት application የሰሩ ወጣቶችን እዚህ እናመጣና ስራቸው ምንድን ነው፣ ምን እየሰሩ ነው የሚለውን እናቀርባለን። አብረን ቆይታ እናደርጋለን።
ዛሬ ደግሞ ያመጣነው ኢትዮ ኦሜጋን የመሰረቱ ልጆች ወጣቶች አሉ። ከነዛ ውስጥ ተወካያቸው ዮሐንስ እንኳን ደህና መጣ።
ጥሩ። እስኪ እንግዲህ ኢትዮ ኦሜጋ በመጀመሪያ ምን ማለት ነው? ምንድን ነው? ምን ይዘህልን ነው የመጣኸው?
አሁን ይዤላችሁ የመጣሁት የ survey digital survey መስሪያ system ነው። ምንድነው ሁለት አይነት part አለው፣ website እና Android application ማለት ነው። እንደሚታወቀው ሀገራችን ላይ ብዙ research ኦች ይሰራሉ፣ አፍሪካ ውስጥ በአጠቃላይ ማለት ነው። ስለዚህ basically አሁን survey የሚሰሩበት አንድ company መጥቶ ምርቱን ከማስገባቱ በፊት ወደ ሀገሪቱ ህብረተሰቡ የሚጠቅመውን በወረቀት data collector ኦች ሰብስቦ ይሰበስባል data ውን ማለት ነው። ስለዚህ እኛ ያንን ምንድን ያደረግነው በወረቀት የነበረውን system ወደ digitalize አድርገን ነው በ Android በስልካቸው data collector ኦች ሰብስበው ስራ ማቃለል፣ ገንዘባቸውንም መቆጠብ ማለት ነው። ስለዚህ system ኡ ምንድን ነው የሚሰራው? Research የሚሰሩት company ዎች የሚፈልጉትን ጥያቄ፣ አሁን ለምሳሌ የሆነ ምርት ሲቀርብ ይሄ ምርት ከዚህ ምርትና ከዚህ ምርት የቱን ነው የምታበላልጡት የሚለውን ጥያቄዎች ለመሰብሰብ በፊት ምንድን ነው የሚደረገው? ወረቀት ይሰጣቸዋል። በወረቀት print ተደርጎ data ው። ከዛ በኋላ እሱን 10ም 20ም collector ኦች ሆኑና በየሀገሪቱ ክፍል ይሰበስባሉ ያን data። ከዛ በኋላ የት እንደሚሰበስቡት አይታወቅም። Follow up የሚያደርጋቸው ሰው የለም። ቤት ሆነው false data ሞልተው ጨርሰናል ሊሉ ይችላሉ።
ሊያመጡ ይችላሉ።
እኛ ግን ምንድነው አሁን እዚህ ጋር እሱን ለመቅረፍ ያደረግነው፣ አንደኛ የሆነ data ሰብስበው save ሲሉ location ኣቸው track ይደረጋል፣ ከየትኛው የሀገሪቱ ክፍል እንደተሰበሰበ ማለት ነው። ሌላው ደግሞ digital signature አላቸው። Even ከዛ ቢያመልጡ ራሱ digital signature ይኖራቸዋል። መጨረሻ ላይ ሰብስበው ሲጨርሱ ፈርመው ነው save የሚያደርጉት። ሶስተኛው ደግሞ አንድ data collector አንድ ስልክ ብቻ ነው መጠቀም የሚችለው። ለምሳሌ researcher ኡ ጥያቄዎቹን compose ካደረገ በኋላ data collector assign ያደርጋል። ያንን data collector assign ሲያደርገው ምንድን ነው የሚያደርገው? Login ID እና password ይሰጠዋል ማለት ነው። Login ID እና password ሲሰጠው ለመጀመሪያ ጊዜ የሚገባበት ስልክ ከዛ በኋላ የእሱ form ነው ማለት ነው። ልክ በፊት ወረቀት እንደምንሰጠው አሁን የእሱ form ነው፣ ይሰበስባል ማለት
ስለዚህ አሁን አንድ ሰው እኔ አሁን ለምሳሌ ወይም ቀደም ሲል ያነሳነው ነገር ስለነበረ ምርጫ ይራዘም ወይስ አይራዘም የሚለው ላይ ለጥናት እንዲያደርጉ 50 ወረቀት ለአንድ ሰው ብሰጥ ሰውየው የተሰጠው ሰው ቤቱ ሊሞላው ይችላል፣ ይደረግ አይደረግ የሚለውን።
ነው። አዎ፣ ቤቱ ሊሞላ አዎ፣
በዚህ ከሆነ ግን ሄዶ ያለበት ቦታ በየት አካባቢ እንደሆነ GPS ላይ ስለሚታይ ትክክለኛነቱ።
GPS ላይ track ይደረጋል።
ስለዚህ አሁን ምርጫው ላይ ተያይዞ እንግዲህ እየቀረበ ስለሆነ እዛ ላይ አንወጣምና
ዛሬ ከምርጫ አልወጣንም።
እዛ ላይ ጥናቶችን ማድረግ እንችላለን። በዚህ
ይቻላል። የትኛውንም survey ልክ የመረጃ መሰብሰብ የምንጠቀማቸው በፊት በወረቀት የምንሰበስባቸው የትኛውንም አይነት ማለት ነው ማድረግ እንችላለን። ለምሳሌ ethiomega.com የሚባል website አለን የራሳችን ማለት ነው። ስለዚህ account ከዚህ በፊት ካለን login ነው የምናደርገው፣ ከሌለን ደግሞ create እናደርጋለን። የራሱ create part አለ።
እሺ፣ በ login
ስለዚህ already create የተደረገ account አለኝ።
በዛ login ላርግ። ስለዚህ መጀመሪያ ላይ የሚመጣልን option ምንድን ነው? Get started for free ነው የሚለን። ብዙ ፓኬጆች አሉት ውስጡ፣ free ውን እንጀምራለን ማለት ነው። ስለዚህ get started for free ስንለው የምርጫ ከሆነ election company ይኖራል ማለት ነው። ልክ ይህንን ስም ሰተን ስናስገባው company ID ይፈጥርልናል።
Okay፣
Company ID የምንሰራበትም ማለት ነው። ስለዚህ እሱን እንፈጥርና የ organization ስም ማለት ነው።
organization የሚያሰራው ስም ማለት ነው።
ከዛ በኋላ እዛ ስር የሚኖሩን ፕሮጀክቶች፣ form ኦች እዛ ስር ነው የሚቀመጡት ማለት ነው። ስለዚህ እሱ እናደርግና continue እንለዋለን። በዚህ ሰዓት election የሚል company አለን ማለት ነው። ስለዚህ ወደዛ company ሂድ እንለዋለን ማለት ነው። ወደዛ company ስንሄድ ይሄ interface ይመጣልናል። ይሄኛው ፕላናችን ነው፣ ፓኬጃችን ማለት ነው። ስለዚህ create ማድረግ የምንችለው በ free አሁን አንድ ፕሮጀክት ነው። 10 ጥያቄዎች compose ማድረግ እንችላለን። ከተሰበሰበ በኋላ ደግሞ upload የሚደረጉ data ዎች በወር ውስጥ 50 ማድረግ እንችላለን። 500 storage፣ 500 megabyte storage አለን። Encoder ኦች አንድ ነው ማድረግ የምንችለው free ስለሆነ ማለት ነው። Device ኦችም አንድ ነው መጠቀም የምንችለው። ከዛ በኋላ ምንድን ነው የምንለው? Add project እንለዋለን። ለምሳሌ opinion ኦችን ነው የምንሰበስበው።
አዎ፣
ስለዚህ የ opinion project ቢሆን opinion ቢሆን ይሄኛው ደግሞ ምንድን ነው ከተሰበሰበ በኋላ ድጋሜ edit የሚደረግ ነገር ቢኖር section ID እንጠቀማለን አይደለም የሚለው ነው። እሱን no yes እንለውና save እንለዋለን ማለት ነው። Save ካልነው በኋላ opinion የሚለው ፕሮጀክት ተፈጠረ ማለት ነው። እዛ ስር ምን አሉ? ይሄኛው ከስር ያለው chart ምንድን ነው የሚያሳየን? በዚህ ሳምንት የተሰበሰቡ data ዎች ናቸው። ለምሳሌ ዛሬ Wednesday ነው። ከዛ በኋላ ከዚህ በፊት የተሰበሰቡትን ወደኋላ የተሰበሰቡትን ቀናት እንዳለ ያስቀምጥልናል ማለት ነው። ከዛ go to project እንለዋለን። በዚህ ሰዓት ምንም ጥያቄም form ም create አላስገባን።
ጥያቄ አላስገባንበትም። ዋናው ነገር ምንድን ነው እንግዲህ ኢትዮ ኦሜጋን ወደዚህ ስናመጣ አሁን ብዙ አይነት ጥናቶች ያስፈልጉናል። ጤና ላይ በተለይ አሁን ለምሳሌ ምን ያክል ሰው ምኑን ያመዋል፣ ኢትዮጵያ ውስጥ ምን ያክሉ በምን አይነት ሁኔታ ነው ያለው የሚለውን አናውቀውም።
በቃ
ፖለቲካው ላይ ራሱ ቅድም ያነሳሁትም ስለሆነ ነው እኔ ይከነክነኛል ይሄ የምርጫው ነገር። ምክንያቱም ምርጫው ይራዘም አይራዘም የሚለው ነገር የመንግስት የፓርቲዎች ሳይሆን የኛ የህዝብ የመራጮች ድርሻ ነው።
የህዝብ
እሱ ስላልተሰጠን መንጨርጨር አይቀርም።
እሺ
ዛሬ ሙሉ ቀን ስለዚህ ነው እያወራ ያለው።
እና ምን ልል ነው፣ ይራዘም አይራዘም የሚለውን ምርጫ ለማድረግ እንደዚህ አይነት ነገሮች ስለሚያስፈልጉን ነው። እንደዚህ ከተሰራ በኋላስ በምንድን ነው ውጤቱን calculate ያደርገዋል? ራሱ በ Excel ነው የሚሰራው?
እሱን ወደ Excel በአንድ click encoder ሳንጠቀም አሁን offline ም online ም ይሰራል የ system by the way። ማለትም አሁን ለምሳሌ login አድርገው data collector ኦች field ከወጡ በኋላ data ም ባይኖር መሰብሰብ ይችላሉ።
ኢንተርኔት የማይኖርበት ቦታ ቢኖርም መስራት ይችላሉ።
አያስፈልገው ማይኖርበት ቦታም ቢሆኑ መስራት ይችላሉ። እዛም ሆኖ location ኣቸው track ይደረጋል። ሲመጡ ወደ server upload ያደርጉታል ማለት ነው application ኑ ላይ እንደምን። ስለዚህ form create ይደረጋል። ሁለት ጥያቄ create አድርገን ማየት እንችላለን፣ login ም አድርገን data collector ኦች ማለት ነው። ስለዚህ በፍጥነት ያለውን create ላድርግና
እሱን እየሰራህ በዛው እንድትመልስልን ያክል ነው። ብዙ ጊዜ እንዲህ አይነት ነገሮችን ስንሰራ፣ application ኖችን፣ የተለያዩ የፈጠራ ስራዎችን ስንሰራ መነሻ ይኖረናል ወይ ከምናየው ችግር ወይም ራሳችን ላይ ከገጠመን ችግር ተነስተን የምንሰራበት አጋጣሚ ያለና ያንተ መነሻህ ምን ነበር ይህን application ም ለመስራት?
መነሻችን አሁን በ group ም ስንነሳ ግቢ ውስጥ ምን ነበረ፣ ግቢ ውስጥ የመጡ የቴክሳስ ቴክ ተማሪዎች ነበሩ፣ nutrition ላይ research ለመስራት ማለት ነው። በሰዓቱ እኛ ጋር መጥተው ነበር software engineer ኦች ስለሆኑ ይሄን ፕሮጀክት እንድንሰራላቸው data መሰብሰቢያ ማለት ነው። እና አስቸጋሪ ነው ያለው ነገር። ለ data ለሚሰበስቡት ወረቀታቸውን ይሰጣሉ። Data ሰብስቦ ከየት እንደሚመጡ ትክክለኛ data ይሆን አይታወቅም። እና በሰዓቱም የሰራንላቸው system የነበረው static ነው። System ኡን create የምናደርገው እኛ ነን፣ ጥያቄዎች የምናስገባው እኛ ነን። እዚህ ላይ ግን ጥያቄ እራሳቸው ናቸው የሚያስገቡት እንደፈለጉ ማለት ነው። ከዛ በኋላ እነዚህ ይሄ ወደ Excel ማስገባት ምናምን የሚለው ራስ ምታት አይኖርም። በአንድ click ወደ Excel ኣቸውን ያገኛሉ፣ calculation ኣቸውን ራሳቸው ይሰራሉ ማለት ነው። እና የኛ initiative የነበረው እሱ ነው። ሀገሪቷ ውስጥ ያለው research በጣም ይጓተታል። አንተ አሁን ጥናት ላርግ ብላችሁ ስትነሱ ትክክለኛ data ካላገኛችሁ ያ ጥናት ወደ false ወደ ተሳሳተ ነገር ይሄዳል ማለት ነው።
ወደ ተሳሳተ ነገር ይሄዳል፣ ውጤቱም ጥሩ አይመጣም እና ትልቁ ነገር ትክክለኛውን data ለማግኘት ነው።
ውጤቱም ጥሩ አይመጣም። Data ለማግኘት ነው።
ጥሩ ሀሳብ ነው።
ስለዚህ ለዛ ደግሞ ኦሜጋ ሰርቬይ ትልቅ ትልቅ ድርሻ ይኖረዋል።
ድርሻ ይኖረዋል።
ድርሻ ይኖረዋል።
በጣም እናመሰግናለን። እንግዲህ
ቅዳሜ ከሰዓታችን አሁንም እንደቀጠለ ነው። አብራችሁን ቆይታ አድርጉ።